በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ ብዙ በጎነት ብዙ ምሕረት የተሰጣችሁ የተሰጠን፣ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ መድኃኒት ለመሆን መስቀል ላይ በተሰቀለ ጊዜ ዕዳ በደላችንን ሲከፍልልን የተከፈለለት ሕዝብ ያደረገን ያደረጋችሁ የእግዚአብሔር ልጆች ተብላችሁ የተጠራችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ጌታችን አምላካችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። አንድ ወጣት ልጅ እናግዛለን ለአዲስ ዓመት መግቢያ ድረስ። ይሄ ልጅ እናቱ በሕይወት የሉም። ሁለት የአእምሮ ሕሙማን ልጆች ይመግባል። በቤት ቆልፎ ያስቀምጣቸዋል። የሚጠብቅለት ሰው የለም። ችግረኛ የቀን ሰራተኛ ነው። ደግሞ የራሱ ቤተሰብ ደግሞ ልጆች አሉት። ይሄ ልጅ መደገፍ አለበት። እድል ገጥሞኝ ቤቱ ሄጄ አይቼዋለሁ። ስለዚህ 911 4 13 80፣ 911 4 13 80 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ አሳውቁኝ። አድራሻውን አስቀምጥላችኋለሁ። እናግዘዋለን፣ እንደግፈዋለን። እግዚአብሔር ዘራችሁን ይባርክ፣ በመልካም ይመልስላችሁ። እግዚአብሔር ልጆች ዛሬ የምንማረው ለምንድን ነው ነገራችን የሚዘገየው? አንዳንዴ ከእግዚአብሔር የምንፈልጋቸው ነገሮች አሉ፣ ግን በጣም የሚዘገዩበት ጊዜ አለ። ደግሞ አንዳንድ ሰዎች በፍጥነት በፍጥነት መልስ የሚቀበሉ አሉ። ይህንን የምናየው ከገዛ ቤተሰቦቻችን፣ ለምሳሌ ወንድምና እህቶች ሆነን አንዱ በጣም በፍጥነት መልስ ያገኛል፣ ደግሞ የተወሰነው አንደኛው ክፍል ደግሞ በጣም ይዘገይበታል። እና እግዚአብሔር ፍትሐዊ አይደለም ወይ አሰራሩ ብለን እንድናስብ ሁሉ ልንሆን እንችላለን። ግን ለምንድን ነው መዘግየት የሚመጣው በሕይወታችን የሚለውን ለማየት ከመጽሐፍ ቅዱስ ትምህርቶች ነው የምንነሳው። እግዚአብሔር ለአብርሃም ምን ብሎታል? በኦሪት ዘፍጥረት ምዕራፍ 15ኛው ምዕራፍ ላይ ምን ብሎታል? ዘርህ በግብፅ ሀገር 400 ዓመት ባሪያ ይሆንና ወደ ተስፋው ምድር ይመለሳል ብሎታል። ግን እስራኤል ወደ ግብፅ ሀገር ከሄዱ በኋላ የቆዩት 430 ዓመት ነው የቆዩት። ለምንድን ነው እንደዛ የሆነው? 30 ዓመት ለምን ተጨመረባቸው? ለምን በዛ ልክ ዘገዩ? እስከ 30 ዓመት ድረስ ከእግዚአብሔር የተስፋ ቃል 30 ዓመት ለምንድን ነው የዘገዩት ብለን ስንመረምር ወደ ሙሴ ታሪክ እንወስዳለን፣ እንመለሳለን። ሙሴ ያው በግብፅ ሀገር በግብፃዊቷ በፈርዖን ልጅ እጅ ነው ያደገው። የፈርዖን ልጅ እንደ ልጅ ነው ያሳደገችው። የማደጎ ልጅ ሆኖ የፈርዖን ልጅ ሆኖ ነው ያደገው። ግን ያው ያሳደገችው ደግሞ ያጠባችው እናቱ ከክርስቶስ ቤተሰብ የሆነ ከሱ ከእስራኤል ልጆች አንዱ እንደሆነ እና ከዛ ቤተሰብ ደግሞ መሲህ እንደሚወለድ የመሲህ ሕዝብ እንደሆነ እና እሱም የዛ አካል እንደሆነ ነግራ ነው ያሳደገችው። ስለዚህ መንፈሱ እስራኤላዊ ሆኖ በግብፅ ሀገር ያደገ ወጣት ነው እና ከዕለታት አንድ ቀን ሕዝቡን ሊጎበኝ ሲወጣ አንድን እስራኤላዊ አንድ ግብፃዊ ሲመታው ይመለከታል። በዚህ ጊዜ ሙሴ ለሕዝቡ ታዳጊ ለመሆን የተዘጋጀ ነበር እና ያንን ግብፃዊ እጁን በጣም ክቡድ መዝራት ከባድ እጅ ነበረው ይባላል። ጠንካራ ቀስት መወርወር፣ ጦር መወርወር፣ ፈረስ መጋለብ፣ የቤተ መንግስት ልዑላን የሚያደርጓቸው ነገሮች ሲያደርግ ያደገ ልጅ ነው እና ክንደ ብርቱ ነበር። በአንድ ጊዜ ሲመታው ያ ግብፃዊ አሸዋ ውስጥ ተቀበረ፣ ሞተ ማለት ነው። በሌላ ቀን ደግሞ ተመልሶ ሲመጣ በሁለተኛው ቀን ዘጸአት ምዕራፍ 2 ብታነቡት ታገኙታላችሁ። በሌላ ቀን ሲመለስ ደግሞ ወንድሙን እስራኤላዊውን ሲመታ ለምንድን ነው እንደዚህ የምታደርጉት?
እናንተ እርስ በርሳችሁ ወንድማማቾች ናችሁ በማለት የእነሱ ታዳጊ እንደሆነ፣ ነፃ አውጪያቸው እንደተነሳ አምላካዊ ጥቆማ ሰጣቸው ማለት ነው። እግዚአብሔር ለሕዝቡ ጥቆማ ሰጠ በሙሴ አፍ። ለምንድን ነው እዚህ የምታደርጉት? ለምን እርስ በርሳችሁ ትጋደላላችሁ አለ። ሁልጊዜም ቢሆን እኛ ኢትዮጵያ እንድንማር የሚገባን ነገር እርስ በርሳችን ተጋድለን ኢትዮጵያን፣ ትልቋን ኢትዮጵያ ሀገራችንን ሰላማዊ ምድርም አናመጣም። በፍጹም ወንድምና ወንድም መጋደል የለበትም። ውጭ ሀገርም ያለን ሰዎች፣ ኢትዮጵያም ያለን ሰዎች፣ እንደዚህ ምናምን ሰዎች ለዘራችን መከራ እንዳናቆይ፣ ወንድማማቾች ተጋድለው ሀገር ሰላም የምትሆን ከመሰለ ልክ አይደለም። ኢትዮጵያም ሰላም አትሆንም፣ አሜሪካም ሰላም አትሆንልንም። ወንድማማቾች እንዲጋደሉ የምናስብና የምንሰራ ከሆነ የሰላም ሕዝብ፣ የእግዚአብሔር የሰራው ሕዝብ፣ ክርስቶስ የሞተለት ሕዝብ፣ ትልቋን አፍሪካን በሃይማኖት የገነባ ሕዝብ ነን እኛ ኦርቶዶክሳውያን። ወንድማማቾች እንዳይጋደሉ መስራት ይገባናል። ለምንድን ነው እርስ በርሳችሁ የምትጋደሉት? ሰው ወንድሙን ገድሎ ምን ያተርፋል? ስደተኛ ነው የሚሆነው። በቃየልና በአቤል ሕይወት የተመለከትነው ይህንን እኮ ነው። ቃየል አቤል ከገደለው በኋላ በምድር ላይ ተቅበዝባዥ ሆነ ነው የሚለው። ሀገር አልባ ሆኖ ኖረ። ደስተኛ መሆን አቅቶ ፊቱ ጠቁሮ ኖረ። እና እንደዚህ አይነት ነገር ሲያደርጉ ሲቆጣቸው ሮጦ አንደኛው ሄዶ ለፈርዖን ሊነግር ሄደ ማለት ነው። ታዳጊያቸውን ሊከስ ወደ ቤተ መንግስት ሄደ። ይሄ ምንድነው? ከነፃነት ይልቅ እንደ ሰው ከማሰብ ከስነ ምግባር ይልቅ አንዱ አንዱን ገድሎ እንጀራ፣ ተራ እንጀራ መብላትን መረጠ ማለት ነው። የገዛ ወገኑን ሙሴን ለማስጠቆር ወደ ቤተ መንግስት ሲሮጥ ሙሴ ኮብልሎ ወደ ሚዲያም ሄደ። እንግዲህ እግዚአብሔር በ400 ዓመት ሊያድናቸው በተዘጋጀበት ሰዓት ምን ተፈጠረ ማለት ነው? የገዛ እስራኤላውያን አዳኛቸው ሙሴን ከሰው ከሀገር እንዲባረር አደረጉት። እንግዲህ 30 ዓመት ተጨመረባቸው ማለት ነው። 430 ዓመት ሆነ ሙሴ በምድያም ምድረ በዳ እስኪኖር ድረስ ማለት ነው። እግዚአብሔር ልጆች እንግዲህ ምንድን ነው አሁን ከዚህ ትምህርት የምንማረው? እግዚአብሔር አንዳንዴ ነገራችንን የሚያዘገየው እጃችንን እያስገባ የምናበላሸው ነገር ስለሚኖር ነው። በቃ እጃችንን አስገብተን እናበላሻለን። በቀላሉ ትዳር በጣም እንፈልጋለን አይደል? ግን ከሰላም ጋር ጓደኝነት እንጀምራለን። ፍቅር ነው ብለን እንጀምራለን። ትዳር ፈልጌ የለ አምላክ ትዳር እንደምፈልግ ያውቃል ብለን ካላመነ ሰው ጋር ልንጣመር እንሞክራለን። ሰው እንዳለቀ እግዚአብሔር ሰው እንዳለቀበት አድርገን እናስባለን። እንገባለን እኛ እያችሁ መሀል ላይ። ስለዚህ ስራችንን እስክንጨርስ ድረስ እግዚአብሔር ይጠብቀናል። በምርጫችን በፍላጎታችን ጣልቃ አይገባም። በበረከታችን በስራችን ስራችን ይባረክ ይባረክ ይባረክና ንግድ ከሆነ የምንነግደው የሆነ fake ስራ እንድንሰራ የሚጋብዘን partner ይመጣል። ይሄንን ብንሰራ በዚህ መንገድ ገንዘብ ይገኛል ይለናል። እግዚአብሔር እየባረከን እኮ እየመጣን ነው። መሀል ላይ ይገባል ያክፉ። ከዛ ስራችን ይዘገያል፣ ይበላሻል። ከምናስበው መስመር ወጥቶ ሌላ ቦታ ይሄዳል ማለት ነው። ወጥተን እንወርዳለን። እግዚአብሔር የሚያበላን እንጀራ እንዳልበቃን አስበን ሌላ እንጀራ እንጨምርበታለን። ያኔ እንደምንፈልገው በፍጥነት አናድግም። እኛ ቆመን ጓደኞቻችን ቀድመው ሊሄዱ ይችላሉ። ከእግዚአብሔር ጋር ደግሞ ልንጋጭ እንሞክራለን። ምን አደረግኩ እንላለን። ሁልጊዜ የህይወታችን ጣልቃ ገብነት ነፃነታችንንና በረከታችንን ያዘገይብናል ያዘገይብናል። እግዚአብሔር ልጆች መዘግየት በጣም ከባድ አድካሚ ነገር ነው። ጸሎታችንን ጸልየን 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 ዓመታት የምንቆይበት ግን እስካሁን ድረስ ያልተመለሰ ምን እየሰራው ነው? ምን እያረኩ ነው? በመንገዴ በውሳኔ በሀሳቤ ምንድን ነው የማደርገው? ለራሴ ያውቃለሁ ብዬ ያደረኳቸው ነገሮች ልክ ናቸው ብሎ መገምገም ያስፈልጋል። ለምንድን ነው እንደ እህቴ ወይ እንደ ጓደኛ ወይ እንደ ወንድሜ ነገር ያልተቃን ነው? ምንድን ነው የወሰንኩት ውሳኔ? ምንድን ነው ያደረግኩት ነገር ማድረግ ማለት ያስፈልጋል። እግዚአብሔር ልጆች አያችሁ፣ እግዚአብሔር ከፈቀደ ያሻግራችኋል አፍጥኖ። አክዓብ በሰረገላ እየበረረ ኤልያስ ግን በእግሩ ቀደመው ይላል። አክዓብ በሰረገላ ይመጠጣል። ሰረገላ ፈጣን ትራንስፖርት ነው። አክዓብ ንጉሱ በሰረገላ ሲሄድ ኤልያስ ግን በእግሩ ቀደመው ይላል። እግዚአብሔር ከኛ ጋር ሲሰራ፣ የእግዚአብሔር ሲሰራ ንግዳችን ላይ፣ ኑሯችን ላይ፣ ስራችን ላይ፣ መንፈሳዊ ሕይወታችን ላይ፣ የትዳር ውሳኔያችን ላይ፣ ቤተሰብ አመራራችን ላይ እግዚአብሔር እንዲገባ ስንፈቅድ እኛ አንዘገይም። ለምንድን ነው የአብርሃም ባሪያ መንገድ ላይ ሳይዘገይ የተመለሰው? ለልጁ ለይስሐቅ ሚስት ይዞ የመጣው ርብቃን እግዚአብሔርን አስፈቅዶ ነው የወጣው። ተንበርክኮ ፍቃድን አሳውቀኝ ብሎ ተንበርክኮ ነው የጸለየው። ውሃ ጥጭኝ የምላት ሴት እሷ የጌታዬ ሚስት ትሁን ብሎ ያችን ሴት ሲያገኝ ዓይኑን ሳያሽ ሌላ ቦታ ሳይመለከት ብለሃል ሰጥተኛል ብሎ ገብቶ አስፈቅዶ ርብቃን ይዞ ሊወጣ ሲል እደር ከኛ ከረም ሲሉት አልከርምም፣ አታዘግዩኝ፣ እግዚአብሔር ጎዳናዬን አቃንቶልኛል አለ። የሰው ጎዳና የሚቀናው ሰው እንዳሰበው የሚደርሰው ሐሳቡን ሲጠይቅ፣ ፈቃዱን ሲጠይቅ፣ ምንድን ነው የማደርገው ፈቃድ ነው ወይ ይሄ ነገር ብሎ ሲጠይቅ ለፈቃዱ ደግሞ ምንም ወደኋላ ሳይል ሳያመነታ ሲወስን ነው። ያቸው እግዚአብሔር ልጆች ይሄ ሕይወትን ወደፊት እንድንጓዝና እንድንፈጠን ያደርገናል። እና ብሩካን እግዚአብሔር ልጆች መዘግየት ከባዱ የብዙዎቻችን ክርስቲያኖች ከባድ ፈተና ነው። ነገራችን ይዘገየን እንቸገራለን። ጣልቃ እየገባን ሰው እያስገባን እግዚአብሔር የሰጠነውን ጉዳይ ለሰው ሰተነው ለዛም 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 አስነክተነው አይሰራም። በቃ አይሰራም። አንዳንድ ጊዜ አንዳንድ ኮምፒውተር አይታችሁ ከሆነ ብዙ ነገር ስትከፍቱበት ብዙ ነገር አንድ ስትከፍቱበት stuck ያደርጋል። አንዱ በአግባቡ ሊሰራ ካልፈቀድንለት እግዚአብሔር ፊት የምናቀርበውን ነገር እዛም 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 ሁሉም ጋር የምናቀርብበት ሰዓት ለሰው እናቀርበዋለን፣ ለወዳጅ እናቀርበዋለን፣ ለጓደኛ እናቀርበዋለን፣ ለብዙ ነገር እና ጣልቃ እንገባለን እግዚአብሔር አሰራር ውስጥ ማለት ነው። ያ ነገር ነገሮቻችን እንዲያዝ፣ እንዲዘገይ፣ እንዳይፈጥን ያደርገዋል። እግዚአብሔር ይስራው ካልን በደንብ ነው። በደንብ አንብቡት የአብርሃምን ባሪያ ታሪክ። ተንበርክኮ ጸልዩ አንተ ያልከው ይሁን ብሎ ነው የወጣው። እግዚአብሔር ረዳው፣ መንገዱንም አከናወነለት፣ በሰላም ተመለሰ። ርብቃን የመሰለ ሴት መልካም ሴት ለይስሐቅ ሚስት ይዞ መጣ እና እግዚአብሔር ስንመለስ ከውብ መከናወን ጋር ነው የሚመልሰን። ፈቃዱን ሐሳቡን ተከትለን ስንራመድ የእግዚአብሔር እጅ አብሮን እንዲሰራ ስንፈቅድ ይኸውላችሁ ነገሮቻችን ሁሉ ተከናውነው ነው የምንመጣው። ተከናንቦ ነው የምንመጣው። እግዚአብሔር ረድቶን ነው የምንመጣው። ያሰብነው ቦታ ደርሰን ነው የምንመጣው። መቼም ይህንን የማይፈልግ የለም። እግዚአብሔር ባርካችሁ። የሰማነው ቃል በልቦናችን ይጻፍ። መንፈስ ቅዱስ ይቀድሰን፣ ከክፉ ይጠብቀን። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱ ላይ like ና comment አድርጋችሁ ውጡ። የትዛን ወጣት ልጅ